Even ስለ እኔ ራሱ ነግራቸዋለሁ እኮ ገና ማይለቀቅ ከሆነ ስለ እኔ የዛሬ 3 ዓመት ምናምን የተከሰተ ነገር ስላለ ያንን ነገርም እነግራቸዋለሁ ቁጭ ብዬ በ live ማለት ነው። የምሬን ነው የምላችሁ። ይህን ሳትሰሙማ እስከዛሬ ጉድ ነው የምትሉት። ፈጣሪ ምስክሬ ነው። እንዴ ምን ሆናችኋል? አሁን እኔ ከእሱ ጋር ተለያይቻለሁ። ስለዚህ እነግራችኋለሁ።
ይህ ጮማ የሆነ ወሬ YouTuber ኦችና commentator ኦች እንዴት እንዳመለጣችሁ አላቅም። ለምለምን እንግዲህ ከሳውዲ አረቢያ ጀምረን እጅግ በጣም ጠንካራ ሴትና ታታሪ ሴት በመሆኗ ብዙዎቻችን እናውቃታለን። ደግሞም ተጨማሪ YouTuber ም ከመሆኗን ባሻገር ሀገር ላይ ገብታ እየሰራች ያለችውን ነገር ሁላችንም እያየ ነው። በስሯ የሚያፈረቻቸው YouTuber ኦች ብዙ ናቸው። ያው የሚሰሩት ስራ አሁን ላይ አስጠሊታም ቢሆን ቡታጀራዎች ገንዘብ ለማግኘት የሚያደርጉት ጥረት ደስ ቢልም ግን የሚሰሩት ስራ ለ audience የሚመጥን አይደለም። በእውነት የገማ የተግማማ ሰረቀችኝ ሰረቀኝ፣ ባሌን ቀማችኝ ቀማኝ፣ በቃ ፍቅር ተፋቀርን፣ ተለያየን፣ ወደድኳት ወደደኝ አልወደደኝም፣ ይሄ ብቻ ነው። ለሰው ምንም የሚያስተምር ነገር ሳይሆን አንዱ አንዱ ላይ ሲለጠፍ ነው። ከአንዱ አንዱ ተነስቶ አንዱ ላይ አፈቀርኩ ሲል ነው የሚታየው። እና ይሄ ደግሞ ደስ የማይል ነገር ነው እና የተበላሻሸ ይሄ ባህልንም ወግንም ደስ የማያሰኝ፣ ትልልቅ ሰዎችን ቢያዩትም የማያስደስት፣ አሁን አሁንማ አልጋ ላይም ተኝተው prank ነው የሚል ቪዲዮ እየለቀቁብን ያሉት። እና እሱን አይደለም ላወራ የመጣሁት። Anyhow እስከ ዛሬ ተደብቆ እንዴት ቆየ የሚለውን ነው። ለምለም ማግባቷ በትክክል ሳይረጋገጥ እንዴት ተፋታች፣ እንዴት ተለያየች እየተናገረች ነበረ live ላይ ቁጭ ብላ። እንዲሁም ሀሳብ እንዲሰጥበት እንጂ ከቪዲዮ ላይ ተቆርጦ ሌላ ቻናል ላይ ቢጫን ወይም ደግሞ ሌላ ሰው ቻናል ላይ ያ የምትናገረው ንግግር ተቆርጦ ቢጫን በቻናሉ ላይ ችግር እንደሚገጥመውና copyright ም ሊሆን ይችላል ማስላክም እንደምትችል ከአሁኑኑ ማስጠንቀቂያ እየሰጠች ነው ይሄንን የተናገረችው። ነገሩን ቁጭ ብዬ ወደፊት በ live ላይ የኔን ጉዳይ መነግራችሁ ይሆናል ብላለች። ከ3 ዓመት በፊት የሆነ ጉዳይ ነው ብላለች። እኔ እንደሚመስለኝ አረብ ሀገር ላይ ከአረብ ሀገር ወደ ሀገር ስንገባ ብዙዎቻችን የማይመጣ ሰው የለም ወደ ህይወታችን። ላግባሽ ነው፣ ላግባሽ ነው፣ ላግባሽ ነው። ምክንያቱም አላት ተብሎ ስለሚታሰብ እበላለሁ የሚል ብዙ በይ ቀበሮ ወደ ህይወታችን ልግባ ልግባ ይላል። ከዛ ደግሞ ከገባ በኋላ የግድ ካላስወጣችሁ ብሎ ደግሞ ሌላ ጣጣ ይመጣል። ከኋላው background ኡ በስርዓት አይጠና። ምክንያቱም እኛ ማግባት ነው የምንፈልገው፣ ቶሎ ልጅ መውለድ ነው የምንፈልገው። ምክንያቱም አላማችንን አሳክተን የቀረን አንድ ነገር ብቻ ስለሆነ ወልዶ አግብቶ ወልዶ መኖር ስለሆነ የኛ አላማችን፣ ነገሮችን በርቀት ማየትና ማጥናት ስለማንችል ብዙ ነገሮች አብረው ይከተላሉ። Background ኡ የማይታወቅ ልጆች፣ ሚስት ልጆች ያሉት ሊሆን ይችላል። ከዛ ደግሞ ውሸቶች በአንድ ላይ ተደራርበው ይመጣሉ። ድራማ ተሰርቶ ገንዘባችንን ለመብላት አላት ተብሎ ታስቦ ስለሚመጣ ብዙ ነገር የጤና ችግር ያለበት ወደ ህይወታችን ይመጣል። እሱ ብቻ አይደለም፣ እኛ ደግሞ አምነን ዝም ብለን ምንም ነገር check ሳናደርግ መጥተን ህይወታችንንም ጤናችንንም እናቃውሳለን። እነዚህ እነዚህ ሁሉ ስላሉ ወደ ሀገር የምንገባ ልጆች ጥንቃቄ background ኡን፣ ወደኛ ህይወት የሚመጣን ሰው background ኡን በጣም ጠበቅ አድርገን ልናየው ይገባል ብዬ አስባለሁኝ። እስኪ ወደፊት ደግሞ ለምለም የምትለውን እና ሀሳብ እንሰጥበታለን። ግን ደግሞ አሁን ላይ ፈኪያ ማን ማን እያላችሁ ፈኪያንም ደግሞ የሆነ ጀጅ ባታደርጓት፣ ሴት ልጅ በተሰበረችበት ጊዜ የሆነ ምንድን ነው ድጋሜ ልንሰብራት ባንሞክር መልካም ነው። አንድ ጊዜ ወድቃለች። ያ ከስህተቷ ደግሞ ተምራ ዛሬ ላይ ጠንካራ ሆና እየሰራች ነው ያለችው። ሴት ልጅ ማበረታታት ሲገባ እንደዚህ ዱላ ስናበዛባት ደስ አይልምና እስኪ ከምትናገሩ ነገሮችን ሚዛናዊ ሆናችሁ ለማየት ሞክሩ እላለሁ።
ሚና አረና እሱ ሀዘን ላይ ነው። በእናታችሁ ተዉት። እንዱ ምኑን ላውራው እሱ ፈጣሪ እህቱ በቀደም አይሞተችው